የዛሬ እንግዳችን ሙሉውን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ executive board አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሹመዋል። የዓለም ባንክ የትምህርትና ስልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሹመውም በ1995 ጡረታ እስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ። ዛሬ የተገናኘነው ኑሯቸውን በመሰረቱበት በአሜሪካ ሜሪላንድ ግዛት ቤተስዳ በሚገኘው መኖሪያ ቤታቸው ውስጥ ነው። አሻም፣ እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከእኛ ጋር የእረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ክብር ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ ከፍተኛ ትምህርት በውጭ ሀገር ተምረው ሲመለሱ እርስዎ በተማሩበት ዩኒቨርሲቲ ኮሌጅ በመምህርነት ይቀጠራሉ። ዩኒቨርሲቲው የትምህርት ክፍሎች ተደራጁ፣ የተማሪው ቁጥርስ ጨመረ ነው ወይንስ ትታችሁት እንደሄዳችሁ ታገኛችሁት?
አይ፣ ትንሽ ለውጥ ነበረው። እንግዲህ እኛ ስንሄድ ያው ዩኒቨርሲቲ ኮሌጅ ብቻውን ነበረ። ያው እያንዳንዱ ኮሌጅ በነጠላ በነጠላ ነበረ። እኔም ስመለስ መጀመሪያ በዩኒቨርሲቲ ኮሌጅ ነው የገባሁት። በዚያን ጊዜ የአስተማሪዎች department የሚባል ተከፍቶ ነው ያገኘሁት። እና ያው እንደመጣሁ እዛው አስተማሪዎች ክፍል ልክ ለእኔ ተዘጋጅቶ የተቀመጠ እንደሚመስል እዛው ማስተማር ጀመርኩ። በዛው የዛ ክፍል ኃላፊ ሆኜ ማስተማሬን ቀጠልኩ። ከዛው እንግዲህ በዛው በዩኒቨርሲቲ ኮሌጅ ማደግ ጀመርኩ።
ከኮተቤ መምህራን ኮሌጅ ነው የሚመጡት ወደ እርሶ ተማሪዎቹ?
የለም፣ ተማሪዎቹ ያው የሚመጡት ከሁለተኛ ደረጃ ሀረር መምህራን ማሰልጠኛ እንደዚህ ወጥተው አንድ 5 ዓመት 10 ዓመት በትምህርት ሚኒስቴር አገልግለው ትንሽ ቤተሰብ ያላቸው፣ ምራቃቸውን ዋጥ ያደረጉ እነሱ ትምህርት ሚኒስቴር ከዛ ወጥተው ከአንደኛ ደረጃ ወደ ሁለተኛ ደረጃ አስተማሪ እንዲሆኑ የተመረጡ 10፣ 15 የሚሆኑት የተመረጡ ይገቡ ነበር።
ዩኒቨርሲቲ ከሁለተኛ ደረጃ?
በሌላ በኩል ደግሞ ከሁለተኛ ደረጃ እንደኛው ትምህርታቸውን ጨርሰው ደግሞ የመጡ አሉ።
የመጡ ደግሞ
ሁለቱ አብረው ይደባለቁና ያው education department በዛ ክፍል ነው እንግዲህ ማገልገል የጀመርኩት።
መምህር የነበሩት ዲን የሆኑትም የዚሁ ክፍል ነው።
አዎ። በኋላ አሁን እንግዲህ በዚሁ ቀጥሎ ይሄም ክፍል እያደገ መጣ። በዚያን ጊዜ እንግዲህ የዩኒቨርሲቲ የመቋቋሙም ነገር እየተጀመረ መጣ።
የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚሆነው
የቀዳማዊ ሥላሴ ዩኒቨርሲቲ ሀሳብ ያን ጊዜ ተጀምሯል። የ art faculty ስር ሆኖ ያገለግል የነበረው የትምህርት ፋክልቲም እንግዲህ የቀዳማዊ ሥላሴ ዩኒቨርሲቲ ሲቋቋም ወደ education faculty ነት ወደ ማሳደግ ተጀመረ። እኔ ስለዚህ ያን ጊዜ በመጀመሪያ የዩኒቨርሲቲ ኮሌጅ የ art faculty dean፣ በኋላ ደግሞ ወደ ዩኒቨርሲቲ ሲጀመር የ art faculty ም dean ሆንኩ፣ የ education faculty dean ሆንኩ። በሁለቱም በኩል አገልግያለሁ ተራ በተራ ተራ በተራ።
የአቋቋሙ ምን ይመስል ነበር? የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንዴት ነበር የተደራጀው?
አሁን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አከፋፈት ላይ ትንሽ አንድ ሁለት ቃል መወርወሩ ይጠቅማል። አንድ ነገር እንዲታየን ያስፈልጋል። የኮሌጆቹን አቋቋም ስንመለከተው ራሱ መስመር አለው። የዩኒቨርሲቲ ኮሌጅ እንጂ ጠቅላላ መሰረታዊ የዩኒቨርሲቲ ለማስተማርና የሳይንስ ትምህርት ለማድረግ የተፈለገው ከዛ የመሐንዲስ ኮሌጅ አለ፣ በምህንድስና በኩል መስመር የሚያድግ። ከዛ ቀጥሎ የጤና ጥበቃን ጉዳይ የሚከታተል ደግሞ በጎንደር የጤና ጥበቃ ኮሌጅ ተከፈተ፣ የሕዝብን ጤና የሚከታተል በዚያን ጊዜ። ከዚያ ቀጥሎ ደግሞ የህንፃ ኮሌጅ አለ።
የህንፃ ኮሌጅ ደግሞ በእውነቱ በዚያን ጊዜ ጃንሆይ እንደሚሉት የህዝቡን ከጎጆ አሰራር የሚወጣበትን ለዛ ሊጠቅም የሚችሉ መሳሪያዎች ምን በምን በምን በአገር ውስጥ ባሉ እቃዎች መጠቀም የሚችልበትን መርምሮ ለህዝብ የሚያቀርብ ኮሌጅ ያስፈልገናል፣ ባለሙያዎች ያስፈልጉናል በሚል ደግሞ ይሄኛው ተከፍቷል። ያው ደግሞ እንደምታውቂው ከዚህ ቀጥሎ የኢትዮጵያ በእርሻ ነው በሰፊው እንትን፣ አለማያ ደግሞ አለማያ በሰፊው እንዲከፈት ተደርጓል። ከዛ መንፈሳዊ ኮሌጅ ነው። ምን ልል ነው የፈለግኩት፣ በጤና ጥበቃ፣ በቤት ስራ ሙያ፣ በእርሻ ሙያ ከህዝቡ ኑሮ ጋር የተያያዙ ኮሌጆች ናቸው የተፈጠሩት መጀመሪያዎቹና ይሄ ቀዳማዊ ሥላሴ ዩኒቨርሲቲ ታዲያ እንግዲህ በኋላ እነዚህ እያንዳንዳቸው ለብቻቸው ተስፈንጠር ፈንጠር ብሎ የተቋቋሙት አሁን መተባበርና ማደግ አለባቸው። ዩኒቨርሲቲው ይቋቋም የተባለው እንግዲህ ያን ጊዜ ነው።
ከዛ በኋላ ነው።
ከዛ በኋላ ነው። ይሄ እንደተመሰረተ ይሁን ተብሎ ውሳኔ ከተሰጠው በኋላ ቀዳማዊ ኃይለ ሥላሴ እዚህም ላይ እንዴት አድርጎ ውሳኔውን እንደሰጡት ማስታወሻ አቅርቤያለሁ። ይኸው ምንድን ነው፣ ጃንሆይ በልደታቸው፣ በንግስ በዓላቸው፣ በአንዳንድ ደግሞ ከፍተኛ በዓላት ንግግር ያደርጋሉ። ንግግር ሲያደርጉ ሁልጊዜ የትምህርት ነገር መሰረታዊ ነው፣ ይነሳል። በአንዱ በልደታቸው በዓል ልደታቸው ሲከበር ዋናው ተዋናይ የአዲስ አበባ ከተማ ከንቲባ ነው። የአዲስ አበባ ከተማ ከንቲባ በህዝቡ ስም እንኳን ለልደት አበቃው በማለት በአንድ ዓመት ህዝቡ ጃንሆይን ውለታ ለመክፈል አንችልም፣ ለመመለስ አንችልም፣ ሆኖም ለምልክት የሚሆን ሐውልታቸው እንዲሰራልን እንፈልጋለን ብሎ ለከንቲባው አመልክቶ መዋጮ መሰብሰብ ተጀምሯል። እና እሳቸው ይህንን በዚያን ዕለት ለጃንሆይ ህዝቡ እንዲህ ብሎ ስለጠየቀኝ ይሄ እንዲፈቀድለት ብለው ንግግር ያደርጋሉ። እኛ ደጃዝማች ደምሴ፣ አርበኛው ደምሴ ወልደ አማኑኤል፣ አዎ እሳቸው ናቸው ያኔ ከንቲባ የነበሩት። እና ጃንሆይ ይህንን ጉዳይ እስቲ አስበንበት የንግሳችን በዓል በሚከበርበት ዕለት ወደፊት እንነግርሃለን ብለው መልስ ይሰጣሉ። ያን ጊዜ ያው በመጨረሻው ላይ እንግዲህ ክርክር ተደርጓል ማለት ነው። ይህንን ታሪክ እንዴት አድርጎ እንደተወሰነ የሚነግረን ሰው ለታሪክ ቢነግረን ጥሩ ነበር። በእውነቱ አላገኘሁም እኔ እስካሁን ድረስ። ጃንሆይ ለእኔ ሐውልት አያስፈልግም፣ ህዝቡን አመስግነው በእኔ ሐውልት ፈንታ ለኢትዮጵያ ህዝብ ሐውልት የሚሆን ዩኒቨርሲቲ ይሰራበት ብለው ዩኒቨርሲቲ እንዲሰራበት ይወስናሉ። ይኸው በንግስ በዓላቸው ላይ ጥቅምት 23 መወሰናቸውን ይናገራሉ። ያን ጊዜ እዚህ ማን ነው ራስ ተሰማ ሰፈር ባለው ባዶ ቦታ ላይ አሁን የልዑል መኮንን ሆስፒታል ባለበት እንዲሰራ ተብሎ እንደታሰበ ይነገራል። ጃንሆይ ይህንን በደስታ ያወሱታል። በቃ ይሄ ነው የሚሆነው ተብሎ ኮሚቴ ተቋቁሞ የገንዘብ ማሰባሰቡ ነገር ይቀጥላል።
ዩኒቨርሲቲ ለማሰራት።
እንግዲህ ዩኒቨርሲቲ ለማሰራት እንግዲህ ምን ማለት ነው? ዩኒቨርሲቲ የማሰራቱን ውሳኔ ያን ለታ ያ ህዝብ የሰበሰበው ገንዘብ ለዩኒቨርሲቲ ማሰሪያ ይሁን ሲሉ ጃንሆይ የዩኒቨርሲቲ መሰራት ነገር ተወሰነ ማለት ነው።
ግን ዩኒቨርሲቲ ኮሌጅ የነበረው 4 ኪሎ አሁን ሳይንስ ፋከልቲ ያለው ውስጥ ነበረ ሁሉም።
ሁሉ
ወደ 6 ኪሎ የሚሄደው መቼ ነው? በዚህ ጊዜ ነው?
እሱ በኋላ ነው። እሱ እንግዲህ ጃንሆይ ይህን ሲወስኑ በመጨረሻ ኮሚቴ ይቋቋምና ኮሚቴው የት ይሁን ገንዘብ ማሰባሰቡን ይቀጥላል። ገንዘብ ማሰባሰቡ እንደቀጠለ ቦታው ለዚህ እኮ የሚበቃ አይደለም የሚል ሐሳብ ይመጣል። በኮሚቴዎች በተቋቋሙት ኮሚቴ ይሄ ወደ 300,000 የሚሆን ነው ለዩኒቨርሲቲው በእውነቱ ምናልባት ወደ 4 ጋሻ የሚሆን ቦታ መሬት ያስፈልጋል እና ይሄ እንዴት ይሆናል የሚል ነገር ይህንን ጉዳይ እንዲመለከቱ በፊት በየመስሪያ ቤቱ የነበሩ የውጭ ሀገር መሐንዲሶች፣ አርኪቴክቶች ነበሩ ይህንን ጉዳይ የሚመለከቱት።
መሬት ያስፈልጋል።
በኋላ እዚሁም ላይ ይገርምሻል፣ እንዴት ይሄን ዩኒቨርሲቲን ያህል ነገር ዝም ብሎ የውጭ ሀገር መሐንዲሶች ብቻ በእንትን ባሉት ይሆናል የሚባልና ኢትዮጵያውያን በነገሩ ያስቡበት ይባልና አቶ ከበደ ሚካኤል ደግሞ ማናቸው ስራ ሚኒስትር የነበሩት ክቡር አቶ ስማቸው ይመጣልኛል፣ እሳቸው አንድ ሶስት ሰዎች ይሆኑና ይህንን ጉዳይ ያጥኑት ሲባል አጥንተውት ልክ ቦታውም ትክክል እንዳልሆነ፣ ሌላ ቦታ መፈለግ እንዳለበት ሀሳብ ይቀርባል። ቦታ የት ይሁን ሲባል ልዩ ልዩ ቦታ ይጠቆማል። ከፀሐይ ሆስፒታል በስተጀርባ፣ ከዊንጌት በስተጀርባ፣ አሮጌው የድሮ አውሮፕላን ማረፊያ ቀጥሎ ሜዳ ሰፊ ስለሚኖር፣ ከኮተቤ በስተጀርባ፣ ከሆስፒታል ማን ነው ደግሞ የረሻን ሆስፒታል ባልቻ፣ ከባልቻ አጠገብ እንዲህ እንዲህ የሚባል አንድ አምስት ቦታዎች ይጠቆማሉ። በኋላ ቦታው አውሮፕላን ማረፊያ ወደሚባለው ያዘነብላል ውሳኔው። እዛም ላይ ሰዎቹ እንዴ እስቲ ቆይ ይሄ ጉዳይ ድምፁ እንዴት ነው፣ የድምፁ ሁኔታ እንዴት ነው ይጠና። ትልቅ እኮ ትልቅ አይሮፕላን በላዩ ላይ አለ። መሳሪያዎች ብዙ ላቦራቶሪዎች ይኖራሉ። እነኛ የድምፅ sensitive ኦች ናቸው እና እነኛን ዝም ብሎ እንደዚህ ይቋቋም ማለት ሳይሆን የዛ የአይሮፕላን ማረፊያውም ነገር እዛ ስላለ ከዛ ጋር አያይዘው ያን ያጠኑና ያ ሊሆን አይችልም፣ ያ ሊሆን አይችልም፣ ሌላ ቦታ መሆን አለበት እየተባለ ጉዳዩ በዚህ ላይ ይዋልላል ይዋልላል። እንግዲህ በመጨረሻ ጃንሆይ ትንሽ ያዝናሉ። ለምን ዘገየብኝ፣ ለምን ዘገየ? ዩኒቨርሲቲው መከፈት ይፈልጉታል። በመጨረሻ ላይ ይመስለኛል የዩኒቨርሲቲው መከፈት እንዳይዘገይ በማሰባቸው ዩኒቨርሲቲው እዚሁ እንዲከፈት፣ እዚሁ አሁን ዩኒቨርሲቲ ኮሌጅ ባለበት እንዲሆን የሚለውን አሜሪካን ኮሚቴ ቀጥሎ መጥቶ አጥንቶት ነበርና በዛው ላይ እዛው እንዲደረግ ይወሰናል። ጃንሆይ አንድ ቀን ይሄ ቦታ ከሊወሰን አካባቢ ዩኒቨርሲቲ ኮሌጅ መጥተው በእግራቸው ከ4 ኪሎ ጀምረው እስከ 6 ኪሎ ድረስ እየሄድን፣ እኔም አብሬ ነበርኩ እድል አግኝቼ፣ እና ይህ እያዩ ቀኝና ግራ ያለውን ቦታ እያዩ፣ ለምሳሌ ዳግማዊ ምኒልክን ይህንን ታሪካዊ ነው ልነካ አይቻልም ሲሉ፣ እኔም ጃንሆይ የ laboratory school የሚባል አለ፣ ምናልባት የ lab school ልናደርገው እንችል ይሆናል፣ ግድ የለም ስለዚህ እናስማማለን። እንዲህ እንዲህ እያልን ቀስ ብለን ደግሞ ወደ ቤተ ክህነት አካባቢ ስንሄድ ይሄንን ልነካ አንችልም፣ ቤተ ክህነትን ይሄ የቤተ ክህነት ነው ሊነካ አይቻልም፣ በስተቀኝ በኩል ያለውን ይሄንን እንደፈለጋችሁ ድረስ ልትወስዱ ትችላላችሁ፣ ሊወሰድ ይቻላል እያሉ እየተናገሩ ውሳኔ በዚህ በኩል በሉ በዚህን መሰረት አድርጉና እንግዲህ የመሬት survey ው ምናምኑ ይደረግ ተብሎ እንዲጠና ሲደረግ አውቃለሁ። ለዚህ የሚሆነውን ገነተ ልዑል ቤተ መንግስትንም ለዛው መስጠታቸው እንግዲህ ከዛ ተያይዞ ሰፋ ያለ ቦታ እዛው በመገኘቱ ማረፊያ ተገኘ። ዋናው ነገር ማረፊያ ተገኘ። ስለዚህ 4 ኪሎ ዩኒቨርሲቲ ኮሌጅ የዩኒቨርሲቲው እምብርት ሆኖ እንዲጀመር አሜሪካኖቹ አጥንተው ያቀረቡት ሀሳብ አጸና። በዚህ ተወሰነ። ቦርዱም ይህንን ነገር ተቀበለ። እዚህ ላይ እንግዲህ የዶክተር ማትም ነገር sensitive ነገር ነው። ዶክተር ማት እዚህ ላይ ከዚህ ብዙ ጊዜ ቆይተው የቆዩ፣ ብዙ ጊዜ
ወደ አንድ 17 ዓመት ያህል።
አዎ፣ የቆዩ ያገለገሉ አባት ናቸውና እሳቸው ደግሞ ታመው ሄደው ከበሽታቸው እንደዳኑ እንደተመለሱ እሳቸውም ደግሞ እንዲለወጡ የሚፈልጉ ሰዎች ነበሩ። ይሄ እንግዲህ የውስጥ ፖለቲካም እንዳለበት ግልጥ ነው።
እንደውም አንድ ቅርብ ጊዜ ያናገርኳቸው ምን ይላሉ፣ ኢየሱሳውያኑ ፍላጎት ነበራቸው፣ የሃይማኖት ማስፋፋትንም ስራ በዛው ለመስራት ፍላጎት እንደነበራቸው ይናገራሉ። እንግዲህ ማስረጃም አለኝ ነው የሚሉት። እነኝም እንግዲህ ያቃቃራቸው ይመስለኛል።
አይ ጥርጥር የለውም።
እንደውም ተፈሪ መኮንን ትምህርት ቤት የሃይማኖት አበው ጉባኤ ነገር ነበር።
ጉባኤ አዎ።
እርስዎ ነበሩበት እንዴ እዛ ውስጥ?
አልነበርኩም፣ እዛ ውስጥ አልነበርኩም። አዎ፣ አምልጦኛል እሱ። እሺ፣ አምልጦኛል።
እና የሃይማኖት አበው ጉባኤ ተዘጋጅቶ የመቀናቀን እንደዚህ እንደዚህ እንደነበር ሰምቻለሁ እኔ።
አዎ፣ አይ እውነት ነው ይመስለኛል። በእኔም በኩል ሳየው ለህመም ወደ ካናዳ ሲሄዱ ዶክተር ማት ሚስተር ትሩዶ የሚባሉትን ጠባቂ አድርገው ሄዱ። ሚስተር ትሩዶ እዛው የቆዩ፣ ብዙ ጊዜ በዛው በ extension ም በ art ም ያስተማሩ ናቸው፣ መምህር ናቸው።
መምህር
እና እሳቸውን የዩኒቨርሲቲው ፕሬዚደንት ጥብቅ አድርገው ነው የሄዱት። ስለዚህ አንድ ዓመት ያህል ያው ታመው ነው የመጡት። እና ይመስለኛል ሲመለሱ የካናዳው የጀዚቶች አለቃ ከፓፑ ጋራ ሮም እና ከነሱ አለቃ ጋራ፣ ከዚህ ከጀዚቶቹ አለቃ ጋራ ንግግር አድርገዋል። ምናልባት የዶክተር ማት የዚህ የልብ በሽታም ችግር እንዳለባቸው አንዱ መስመር ይሄ ነው።
ከዛ እዚህ ከፍተኛ altitude ላይ መቆየቱ ምናልባት ችግር አስቸጋሪ መሆኑ፣ በሌላ በኩል ደግሞ ያንን ቦታ ዝም ብሎ መልቀቅ ሳይሆን የእሳቸውን ቦታ ሚስተር ትሩዶ እንዲረከብ፣ እሳቸው ጃንሆይ አንድ የፈቀዱትን ነገር እንዲሰጡኝ የሚሉ ለስሙ እንዲተባለ እንጂ ጃንሆይ በኋላ ሚስተር ትሩዶን አልተቀበሉም፣ ለፕሬዚደንት መሆናቸውን አልተቀበሉም።
አስቸጋሪ ሊሆን ይችላል።
በዚህ የተነሳ በመካከሉ እንዳውም እነዚህ ጀዙቶቹን የማይወደው ክፍል እድል አግኝቶ የአሜሪካኖቹ መርማሪዎች እንዲመጣ አደረገ። አንዱ ክፍል ደግሞ ይሄ የተደረገበት ዩኒቨርሲቲ ይቋቋም ሲባል የሚያወጣው ገንዘብ በጣም አይሎ ስለተገኘ ይህንን ገንዘብ ሊያስገኝ የሚችል ለጊዜው አሜሪካን ነው የሚሉም አስተሳሰብ የሰጡ አሉ። ለምን አሜሪካኖቹ ለናስርም ለሌባንንም ለአንዳንድ ሌሎች ሀገሮች ከፍ ከፍ ያለ ገንዘብ ሰጥቷልና
ዩኒቨርሲቲ ለማቋቋም
ጃንሆይ ያንን ቢጠይቁ እንዲያውም የበለጠ ነው እንጂ ያነሰ አይሰጧቸውምና ስለዚህ ወደ አሜሪካኖቹ ዝምድና ቢጠቀም ይሻላል የሚልም ሀሳብ የቀረበ ይመስለኛል። የሆነ ሆኖ በመካከሉ ትክክለኛው እንኳን ለጊዜው ይሄ ነው ተብሎ ጭብጥ ብሎ ባይገኝም ጀዚቶቹን ጃንሆይ እንደተመለሱ እንዲመለሱ ተደረገ። ያው እሳቸው ሲሄዱ የአሜሪካኑ ጥብቅ ፕሬዚደንት እንዲሆን ተደረገ። ጥብቅ ፕሬዚደንት የተደረገበት ለጊዜው በአንድ ጊዜ ኢትዮጵያዊ ከየት ማን እናድርግ የሚባል ነገር ሲመጣ ማን ያለነው እኛ ነን እንግዲህ ያን ጊዜ የምልሽ እና በዩኒቨርሲቲ ደረጃ እንደው ዝም ብሎ ተነስቶ አንዱን አንስቶ እንትን ማድረግ እንደዚህ እንደዛሬው አይደለም፣ ቀላል አይደለምና በመካከሉ ልጅ ካሳ እንዲደረግ ተደረገ።
ማድረግ ማን ይመጣል? ቀላል አይደለም።
እንግዲህ እሱ ሌላ ነገር ነው።
አዎ፣ ብዙ ተጽዕኖ አለ። ብዙ ሰዎች አሁን የግብጾችን ተጽዕኖ በሃይማኖት በኩልም እጃቸውን እያስገቡ የሚያደርጉትን ተጽዕኖ ከኢትዮጵያ የጂኦግራፊያዊ አቀማመጥ ፖለቲካ ጋር እያያያዙ ብዙ ነገር ይላሉ ዶክተር አክሊሉ። እና ተጽዕኖ በተለያየ አቅጣጫ መምጣቱ አይቀርም መቼም አይደለም። አንድ ሀገር ራሱን ሳይችል ሲቀር ከሌሎች ጠባቂ ሲሆን በተለያየ መንገድ ተጽዕኖ ይኖራል፣ የሚጫን ነገር ይኖራል።
አዎ ይሄ መቼም የኢትዮጵያ አቀማመጥ የታሪኳም ሂደት ሲታይ የተከበበችው በእውነቱ ብዙ እስልምና ሃይማኖት ተቀባዮች መሆኑ በአንድ በኩል፣ ሁለተኛ ደግሞ የኦርቶዶክስ እምነት ጳጳስ ከግብፅ እንዲመጣ ራሷን አለመቻሏ፣ በዚህ ላይ ደግሞ የአውሮፓ ፖለቲከኞች ደግሞ ኢትዮጵያ ተመችታ ቅኝ ግዛት አለመሆኗ ምንሽ ይሄ ሁሉ ለኢትዮጵያ እንደዚህ በቀላል ጊዜ አልነበረም። በእውነት የሄደችበትን ጊዜ በአሁኑ ሰዓት እንደ ቆም ብሎ ሲመለከቱት እንዴት ወጣን ብሎ የሚያሳስብም ነገር ነው። ለምሳሌ ጃንሆይ ከጣሊያን ወረራ በኋላ በእንግሊዞች ደጋፊነት፣ በአርበኞቻችን ደጋፊነት አገራችን ኢትዮጵያ ሲመለሱ ነጻ ሲያወጡ እንግሊዞች የሰሩት የወሰዱት ሚና ቀላል አይደለም። ውስጥ ለውስጥ ነው፣ ግን ውስጥ ለውስጥ ነው። ቀስ ብለው ኤርትራ በፊት ከላይ እንድትሄድ እሷን ከላይ ያለችዋን በመደገፍ፣ ከታች ሶማሊያ ደግሞ እነሱ የሶማሊያ አንድነት የሚለውን ነገር በመደገፍ ደግሞ የሚያደርጉትን ነገር በማድረግ ጣሊያኖች ኢትዮጵያ ውስጥ የሰሩትን ስራ በልዩ ልዩ ሀዲድ፣ ቤቶች፣ ፋብሪካዎች እንግሊዞች እያወላለቁ ወደ ሀገራቸው እንዲሄዱ ሲያደርጉ ብዙ ሰው ለምንድን ነው ዝም ያሉት፣ ፈርተው ነው የሚሉ አሉ። ነገር ግን ዋናው ምክንያት ለዛ ለጥቃቅን ነገር ተብሎ የሀገር ነጻነት ጉዳይ ስላለ ገና በእጃችን ፍርጥም አድርገን የያዝነው ነገር ስለሌለ ያንን ለማስተካከል ከሀገር ጋር መነጋገር ስለነበረ ያንን ተወት አድርገው ትልቁ ነገር ላይ ቁም ነገር በማተኮር ያው በመጨረሻ ላይ አሁን በአስመራ በምናምን ብዙ ዕቃ በምጽዋ በኩል ያለውን ብዙ ዕቃ አፈራርሰው እንደወሰዱ ይታወቃል።
ማተኮር። አዎ።
ነገር ግን ይህንን እንደ ቁም ነገር አልቆጠሩትም። ያን ጊዜ የእኛ ሰዎች ቢያዝኑም ግድ የለም በማለት ከበላይ ቀስ ብለው ያው ከእንግሊዝ ንጉስና ንግስት ወይንም ደግሞ በተለይ ከአሜሪካን ጋር በጎን በመነጋገር ነጻነታችንን ልናገኝ የቻልነው ለመጠበቅ የቻልነው በዛ ነው።
ምንድን ነበር የብርሃን ዛሬ ነው ኢንስቲትዩት ሀሳቡ?
የብርሃን ዛሬ ነው ኢንስቲትዩት ትምህርት ሁል ጊዜ በልጅነት የመማር እድል አያገኝም። ትምህርት ያመለጣቸው፣ በልጅነት እድሜያቸው ያመለጣቸው ትምህርት በማናቸውም እድሜ ሊገኝ ይችላልና ያንን መሰረት በማድረግ፣ ሁለተኛ ደግሞ ትምህርትም ከተማሩ በኋላ ስራ ላይም ከሆኑ በኋላ ትምህርት ለመቀጠል ይቻላል፣ ለማንበብ ይቻላል እና የማንበብ እድልና የመማር እድል እንደ extension የማታ ትምህርት እድል ለመስጠት የሚችል የትምህርት ቤት እንዲሆን ተደርጎ ነው የተገኘው። ይህንንም እንዲያስተባብርላቸው ዶክተር ማትን የጠየቁት። ዶክተር ማት ደግሞ ይህንን አዘጋጅቶላቸው ነው ሄደው ተዘጋጅቶላቸው።
እንቅስቃሴው ነበረ።
አዎ፣ ብርሃነ ዛሬ ነው ኢንስቲትዩት የሚባል ነበር።
ብርሃነ ዛሬ ነው የሚባል ትምህርት ቤት ነበረ።
በኋላም ልጅ ጋር ቆይቶ በትምህርት ሚኒስቴር ውስጥ አሁን እንዲገባ ተደርጓል። እንግዲህ አሁን ምን እንደሆነ አላውቅም እንጂ ዋናው መሰረቱ ትምህርት በልጅነት ባይገኝም ላመለጣቸው እድል እንዲሰጥ ተብሎ የተዘጋጀ ነው።
ትምህርት ቤቶቹ ቀደም ሲልም እርሶም ጠቅሰውታል እየተስፋፉ ይመጣሉ እና ዩኒቨርሲቲውም ደግሞ university city እንዲሆን ነበር ፍላጎቱ ይመስለኛል የመጀመሪያው እቅዱ። እርግጥ አሁን አናየውም ያንን ተሳክቶ።
አሁን ለምን እንደሆነ አላውቅም። ከዩኒቨርሲቲ ኮሌጅ፣ ከመንፈሳዊ ኮሌጅ ማለት ይቻላል፣ ከመንፈሳዊ ኮሌጅ ጀምረ ከ4 ኪሎ ላይ እስከ ልዑል አስፋወሰን ቤት እና ፍርድ ቤቶቹ ተፈሪ መኮንን ትምህርት ቤት ያንን ሁሉ አካቦ ዩኒቨርሲቲው ሊወስደው ይችላል የሚል መንፈስ ነበር ድሮ ነበር መንፈሱ።
አዎ
እንግዲህ
በሆነ ጥሩ ነበረ።
አሁን እንግዲህ
በሆነ ጥሩ ነበረ። አሁን እርግጥ ብዙ ዩኒቨርሲቲዎች ይስፋፋሉ፣ ግን እሱን እናነሳዋለን በኋላ። እርስዎ የነበሩበት ዩኒቨርሲቲ እንግዲህ የበእደ ማርያም በእርሶ ጊዜ ነው የተጀመረው?
አዎ እንግዲህ እሱ የተጀመረው እንዴት ነው ብትይኝ፣ እኔ education faculty ሆኜ የ education faculty የሚገቡት ልጆች ቁጥር በጣም ትንሽ ነበር።
አይፈልጉትም?
አይፈልጉትም ልጆቹ፣ ብዙዎቹ አይፈልጉትም። በዚህ የተነሳ ፍላጎቱ ደግሞ ችግሩ ለኢትዮጵያ ሲታሰብ ያ ነው የሚያስፈልገው
አዎ፣ መምህራን መሰልጠን አለባቸው።
አለባቸው። ስለዚህ ምን እናደርግ እያልን ጠጉራችን ስንነጭ በመጨረሻ አንድ ሀሳብ መጣልን። 12ኛ ክፍል ገብተው ወድቀው የሚቀሩ ብዙ ጎበዝ ጎበዝ ልጆች ሊኖሩ ይችላሉ። እኛ በእደ ማርያም ውስጥ አንድ የተለየ ክፍል እናቋቁምና የአንድ ዓመት ልዩ ጠንካራ ትምህርት ሰጥተን ወደ ዩኒቨርሲቲ የሚያስገባ እናድርግ የሚል ሀሳብ አዘጋጅተን ከ education faculty ለዩኒቨርሲቲ ፋከልቲ አቀረብንና አስፈቀድን። ከዛ በኋላ ከየት እነኙ ልጆች ይምጡ ሲባል እኛ በመሰረቱ ብዙ እድል የማያገኙት ክፍለ ሀገሮች እንደ ሲዳሞ፣ እንደ ባሌ፣ እንደ ኢሉባቦር፣ እንደ ጋሞጎፋ እንደዚህ እንደዚህ ያሉት፣ ከዚህም በተጨማሪ ደግሞ ወለጋ፣ ጎጃም፣ ጎንደር ከሆኑት መርጠን high school እየመረጥን ፈቃደኞች የሆኑትን ልጆች 11ኛ ክፍል ሲጨርሱ እኛ 10ኛ ክፍል ላይ ሆነው እዛ መግባት የሚፈልጉ ልጆች እንዳሉ በየቦታው እየሄድን እየጠየቅን ፈቃደኞች የሆኑትን ፈተና እየሰጠን ፈተና ውጤታቸውን እያየን ያለፉትን ለአንድ ዓመት በእደ ማርያም ትምህርት ቤት 11ኛ ክፍል ሲጨርሱ እዛና እያመጣን እናስተምር ነበር።
ያ lab school የሚለው ሀሳብ ነው እንግዲህ ይሄ።
Lab school የሚለው ሀሳብ ነው። ይሄ መቼም ጥሩ ስራ ሰራ።
በጣም
አዎ ጥሩ ስራ ሰራ። እሱም አሁን አንድ ሌላ ታሪኩ የሚጻፍ ነው። ብዙዎች አሁን አልፎ አልፎ አገኛቸዋለሁ። እዚህ አሁን እንደው እዚህ አሜሪካን ውስጥ ሳላስበው አንዳንድ ጊዜ እኔ እኮ lab school ተማሪ ነኝ የሚሉ አገኛለሁ።
የሚሉ ያገኛሉ።
እና በዛ የተነሳ በአንድ ጊዜ ከ lab school ከ education የሚገቡት ተማሪዎች ቁጥር በጣም እያደገ መጣ። 200፣ 210፣ 215 እየሆነ እያደገ መጣ። በየተነሳ የ education faculty የሚማሩት የሚገቡት ልጆች ቁጥር እየጨመረ እየጨመረ እንዲሄድ ተደረገ።
ብዙዎች በፖለቲካውም በምኑም የተሳተፉ በጣም ብዙ ወጣቶች አፍርታችኋል።
አሉ ምን
በሸገር 102.1 ሬዲዮ የጨዋታ እንግዳን ዝግጅት እያቀረብንላችሁ ነው። የዛሬ እንግዳችን የትምህርት ባለሙያው ዶክተር አክሊሉ ሀብቴ ናቸው።
ዶክተር አክሊሉ እርስዎ ከምክትል የአካዳሚ ፕሬዚዳንትነት ቀስ ቀስ እያሉ ወደ management ኡ ወደ ላይ ከፍ እያሉ ይመጣሉ። አለቃው ልጅ ካሳ ወልደ ማርያም ነበሩ። እሳቸው ወዴት ሄደው ነው እርስዎ የተተኩት? ወደ ወለጋ ሲሄዱ ነው?
እሳቸው ልጅ ካሳን አሁን ወለጋ ነው፣ ወለጋ አስተዳዳሪ ለማድረግ አዎ።
እንግዲህ የንጉሱ አማች ናቸው እሳቸው። በምክንያት ነበረው ከዛ ያነሱበት።
በእውነቱ እዚህ ወረደ መጽሐፌ ላይ እንደጻፍኩት በፊት እዛ ምንም የሰማነው ነገር የለም፣ የምናውቀው ነገር የለም። እዚህ መጥቼ የአሜሪካንን archive ሳጠና ስመረምር አንድ ደብዳቤ ያገኛለሁ።
አዎ። እሺ።
አንድ ደብዳቤ ያገኛለሁ። ያ ደብዳቤ ጃንሆይ አሜሪካን እንዲጎበኙ በመጡበት ጊዜ የኢትዮጵያ አምባሳደር የሆኑት ለጃንሆይ የዩኒቨርሲቲ አማካሪ ኮሚቴ የሚባል ነበረ። እዛ ውስጥ አልገባንበት። የዩኒቨርሲቲ አማካሪ ኮሚቴ አላወራ ነው አሁን የዩኒቨርሲቲ አማካሪ ኮሚቴ የሚባል እዛ አልቪን ዩሪክ የሚባለ ትልቁ ሰውዬ እሱ ሊቀመንበር ሆኖ መጥተው ዩኒቨርሲቲውን ያጠኑ ሰው የነበሩና ጃንሆይ እነሱን እንዲገናኟቸውና የጥናቱ ውጤት የኮሚቴው ማለት ነው ጥናቱ ውጤት ምን ላይ እንደሆነ ለማወቅ ፍላጎት እንዳለ ያስረዳል።
አሁን እንደውም ስለ ቻርተሩም አላወራንም እኮ፣ ደስ ይለኛል ብናነሳ ስለሱ።
ይሄንን ልጅ ካሳን አነጋግሮ ነው። ልጅ ካሳ ወደፊት ምን መሆን ትፈልጋለህ ተብሎ ሲጠየቅ አይ በመሰረቱ የሚቻል ከሆነ የጥናቱ የተጠናው ጥናት መንግስቱ የሚፈቅድ ከሆነ ያው በተፈቀደው መሰረት መቀጠሉ እችላለሁ፣ አለበለዚያም ደግሞ እንደ አገር አስተዳደር ውስጥ ብገባ እወዳለሁ የሚል አመለካከት ሰጥቷል። ይህንን መሰረት አድርጎ ያን ደብዳቤ ጃንሆይ ድረስ ደርሰው አነጋግረዋል። እዚህ በመጡ ጊዜ እንግዲህ ይሄ እንዲህ እንዲህ አይነቱ ናቸው ምልክት የሰጡን። እንዴት በመጨረሻ ላይ አዎን፣ እና በመጨረሻ ላይ ጃንሆይ ልጅ ካሳን የወለጋ ደጃዝማች ነው እንዲህ ብለው ወለጋ ገዥ እንዲሆኑ አድርገዋቸዋል።
ወደዛ እንደሄዱ። አዎ።
ይህንን ሲያደርጉ እኔን የመምረጥ ሀሳብ ነበራቸው ኖሯል።
ማን ጃንሆይ?
አዎን፣ እና እንግዲህ እዛ ውስጥ ያሉት አንዳንድ የቦርድም አባላት ይኖራሉ። በነገራችን ላይ ዶክተር ማትም ስራቸውን ለቀው ሲሄዱ ማን ይተካ ብቻ ሳይሆን ከእርሶ ውጭ ሀገር አሁን እኔ ስሄድ እኛም ስንሄድ የሚመጡት ሰዎች ሁሉ አይሮፕላን ማረፊያ እግራቸው እስኪረግጥ ድረስ ኢትዮጵያን አያውቁም።
ማን ሊተካ ሲባል?
ለምን ድሮ ዶክተር ማት ኢትዮጵያ ሂዱ ሲባሉ ኢትዮጵያ የት ናት ብለው የጠየቁ ሰው ናቸውና እና ሁሉም እንደዛ ይመስሏቸው ይመስለኛል።
አዎ።
ስለዚህ ለኔ የሚሻል የመሰለኝ በተቻለ መጠን እዚህ ሀገር ጃንሆይ ካቋቋማቸው ኮሌጆች እንደ ዩኒቨርሲቲ ኮሌጅ የወጡትና ውጭ ሀገር ከፍተኛ ትምህርት የተማሩ ከመጡት መካከል መረጥ መረጥ እያደረጉ ኢትዮጵያውያን ቢያገለግሉ ይሻላል የሚል ሀሳብ ሰጥተው ነበረ። በዚህም መሰረት እሳቸው volunteer አድርገው የኔን ስም ጠቅሰዋል እና የኔን ስም ጠቅሰው ጃንሆይም ደግሞ ብዙ ጊዜ መጥቶ አያየኝም ብለዋል። እዛ ላይ አዎ ደንብ ነበር፣ አዎ ደንብ ነበር።
ደንብ ነበር አይደለ? ያኔ አዎ፣ እየሄዱ እጅ መንሳት ግን ለተማሩ ሰዎች ከባድ ይመስለኛል።
እኛ ደግሞ አዎ ችግር ነው ደግሞ አስተማሪ ሆነሽ እንደ በመካከሉ ተነስተሽ መሄድ አትችይም።
አዎ። አዎ።
ብትሄጂም ደግሞ እዛ በተወሰነ ሰዓት መገናኘት አትችይም።
አዎ።
የማስተማር ሰዓት ይደርስብሽ ይሆናልና የሆነ ሆኖ እዚህ ነገር ውስጥ አልገባም አልመጣም እና መጥቶ እንዲያየኝ ንገረው ይሏቸዋል ጃንሆይን። ብቻ አንድ ቀን ማክሰኞ ይሁን ሐሙስ አላውቅም፣ ቢሮዬ ስልክ ይደወላል ከጃንሆይ ይደወልና ጃንሆይ ይፈልጉሃል ይሉኛል። እንድትመጣ ሲሉኝ ብድግ ብዬ እሄዳለሁ። እዛ ሲሄድ ጸሐፊ ትእዛዝ ነበሩ አክሊሉ፣ እሳቸው ገብተህ ስለ ዩኒቨርሲቲው ብዙ ብዙ ጥያቄ ይጠይቁኛል።
እንግዲህ የዛን ጊዜ ጸሐፊ ትእዛዝ አክሊሉ ነበሩ በእርሶ ጊዜ።
አክሊሉ ጸሐፊ ትእዛዝ አላገኘኋቸው፣ ጸሐፊ ትእዛዝ አክሊሉ ነበሩ እና ብዙ ልዩ ልዩ ጥያቄ ይጠይቁኛል።
ወልደ ጊዮርጊስን አላገኟቸውም። እሺ፣ እሺ፣ እሺ።
እኔም ለጊዜው ነገሩ አልገባኝም እውነቱን ለመናገር ብቻ ስለ ዩኒቨርሲቲው ጥያቄ ይጠይቁኛል፣ መልስ መልሳለሁ፣ መልስ መልሳለሁ፣ ይጠይቁኛል፣ መልሳለሁ። በመጨረሻ በል አሁን የተናገርከንንም ሌላም ነገር ጨምረህ በጽሁፍ አቅርብልን ይሉኛል። እንግዲህ ማስታወሻ እንድታቀርብ ይሉኛል።
ማስታወሻ።
አርብ እንድታቀርብ ይሉኛል። እሺ ብዬ ሄድና
እንግዲህ እርስዎ የሚሻሻልበትን መንገድ ነው።
አዎ እኔ እንግዲህ ዩኒቨርሲቲውን ለማሻሻል በዚያን ጊዜ አንደኛ ስለ ቦርዱ important structure ኡ አስፈላጊ ነው፣ ትልቅ ነው። ምን አይነት ቦርድ፣ እነማን እዛ ውስጥ ይሆኑ፣ ከምን ከምን ይግቡ የሚለው ወሳኝ ነው። እና አንዱ ይህንን በሚመለከት ከውጭም ሰዎች መግባት እንዳለባቸው፣ ደግሞ አንድም ሴት የለበትም እዛ ውስጥ፣ እንዲህ እንዲህ ብዬ ይህንን አስተያየት ከንግድም ለምሳሌ የኢትዮጵያ ንግድ ማህበር ከነሱም አንድ ሰው ቢገባ፣ ምናልባት ከፍርድ ቤቶችም ወይ የከፍተኛ ፍርድ ቤት ዋና ወይን የጠቅላይ ንጉሠ ነገሥት ፍርድ ቤት ከሁለቱ አንዱ ወይ በመለዋወጥ ተራ በተራ ከነሱም አንድ ሰው እዛ ቢገባ፣ ደግሞ ከመምህራን ማህበር፣ ከደራሲዎች ማህበር ከነዚህም ደግሞ intellectual ከሚባሉ ደግሞ አንድ ሰው ቢገባ፣ እንዲህ እንዲህ ብዬ ሀሳብ ሰጠሁ።
አዎ።
የተማሪዎቹን ጉዳይ በሚመለከት ተማሪዎቹ የሚጠይቁት ጥያቄ የፖለቲካ ነው፣ የኛ ደግሞ academic ነው። ስለዚህ የሚሻለው በተቻለ መጠን ተቀራርቦ መወያየቱ ነው። እንዲህ እንዲህ የሚል መልስ ሰጠሁ። ዓርብ ዕለት እኔ በእውነቱ ቁም ነገር አልሰጠሁትም። በዚያን ጊዜ አዝናለሁ።
እም፣
ለምንድን ነው ያልሰጠሁት? እንደዚህ በቶሎ መደረግ ያለበት ነገር አልመሰለኝም።
እም፣
ስለዚህ ሳላዘጋጀው ቅዳሜ ጠዋት፣ ዓርብ ዕለት አለፈ። ቅዳሜ ጠዋት ጃንሆይ ስልክ ይደውላሉ እቤቴ።
እም፣
ኋላ አንድ ጽሁፍ አዘጋጅተህ እንድታመጣ ብለን አልነበረም? የት አለ? ጃንሆይ ያዘጋጀው ነው። ሰኞ አመጣለሁ። በል ሰኞ ይዘና።
እም፣
ቅዳሜና እሑድ ሌላ ስራዬን ትቼ እሱን ሳዘጋጅ ውዬ በጽሁፍ አድርጌ ኮፒ ለራሴም አንድ ኮፒ አድርጌ ይዤ ሄድኩ። በ3 ሰዓት 4 ሰዓት ላይ ሲሆን ገባሁ። እዛ ሲሄድ ጸሐፊ ትእዛዝ ብቻ አይደሉም፣ እነ አቶ ይልማ ሁሉ እነ አቶ አካለወርቅ ሁሉ አሉ። እንግዲህ ከቦርዱም አንዳንድ ሰዎች አየሁ።
እም፣
የበፊቱ ጸሐፊ ትእዛዝ እና እሳቸው ብቻ ነበሩ እዛ የነበሩት።
እም፣
የሆነ ሆኖ አንብብ ተባልኩ። የጻፍኩት አነበብኩ።
እም።
አነበብኩና ደግ በይህን የጻፍከውን አንድ ኮፒ ስጠንና ሂድ። አንድ ኮፒ ሰጥቼ ተመለስኩ። እና ይሄንን ባደረግኩ በሳምንቱ ይሁን በአምስተኛው ቀን ግቢ እንደገና ጠርቼ ፕሬዚደንት ሆነሃል የሚል ሹመት መጣ።
ሹመት በቃ።
እንደዚህ ነው እኔ ዩኒቨርሲቲ የተሾምኩት፣ ወደዛ የገባሁት ለማለት ነው።
አዎ። ቻርተሩ ተሻሻለ በእርሶ ጊዜ ነው?
ቻርተሩ አልተሻሻለም። ቻርተር እኮ ይሄን ያህል ብዙ ችግር የለበትም።
አሃ።
እርግጥ አንዳንድ ችግር አለ። ሁሉ perfect ሆን መሆን አዎ
አዎ፣ ነጻነት ነበረው። የአካዳሚክ ነጻነት ብቻ ሳይሆን የአስተዳደር ነጻነት፣ የበጀት፣ አዎ፣ የበጀት
ከሞላ ጎደል አለው። እሱ የኢትዮጵያ ችግር ነው። የኢትዮጵያ ችግር ነው የምልሽ። የገንዘብ ችግር፣ የገንዘብ ሚኒስቴር ገንዘብ ከሌለው ለመስሪያ ቤቶች የሚሰጠው የለውም። ስለዚህ እኛን ማስቸገሩ አይቀርም።
የሁሉም ችግር።
አዎ በእውነቱ እርግጥ ነው ሁላችንም ችግር ተማሪዎች ተቀበሉ፣ ገንዘብ የለም ግን ሊሰራ አይችልም።
አዎ
አዎ ሊሰራ አይችልም።
እም፣
ያው በኋላ እንዳየሽው ብዙ ችግር እንደፈጠረብን እናውቃለን።
አዎ አዎ፣
አዎ ስለዚህ ችግሩ በአፈጻጸም ላይ የመጣ ነው እንጂ የቻርተሩ መነሻ አቋም አይደለም።
አይደለም። ቦርዱ ተቀየረልዎት እርሶ ሲጀምሩ? ያው ነው።
ያው ነው ቦርዱ፣ ያው ነው ቦርድ እኮ ምልሽ ቦርድ የኢትዮጵያ ያን የዩኒቨርሲቲው ቦርድ ክቡር ሊቀ ሊቃውንት ወርቅነህ፣ አቶ ይልማ፣ አቶ አካለ ወርቅ፣ አቶ አበበ ረታ፣ አቶ ውብሸት እንደዚህ እንደዚህ ያሉት በጊዜው የነበሩት ሰዎች ናቸው።
አዎ
እርግጥ አመራረጡ ያው ቅድም እንዳልኩሽ አሁን የለበትም፣ ግን በአንዴ ሊመጣ አይችልም።
አዎ፣ አይችል።
እሱ ሊመጣ አይችልም።
አዎ፣
ሰዎቹን ግን የቦርዶቹ እነማ እነማ ይሁኑ የቻንስለሩ ስልጣን ነው፣ ሊያደርጉ ይችላሉ።
ስልጣን ነው። ቻንስለሩ ቀዳማዊ ኃይለ ሥላሴ ናቸው።
አቸው
ሴት አልገባበትም እስከ መጨረሻው።
አልገባበትም። እሱ ነገር በታሪካችን ብዙ ነገር በሚደረግበት ጊዜ የመጀመሪያ የትምህርት ቦርድ ሲያቋቁሙ ጃንሆይ ዩኒቨርሲቲ አይደለም የትምህርት ቦርድ ሲያቋቁሙ ሴት አልነበረበትም።
አዎ
አሁንም ደግሞ ሲቋቋም ሴት አልነበረበትም። እንግዲህ ጃንሆይ ብዙ ምርጫ ያጡ ይመስለኛል። እንደው ስገምተው ምርጫ ያጡ ይመስለኛል።
እም፣
ዞሮ ዞሮ ያው እነ ወይዘሮ ስንዱ ናቸው። እሳቸው ደግሞ የትምህርት ቤት directrice ናቸው። ሌላ ሌላም ነገር ውስጥ አስገብተዋቸው ይሆናል። እንግዲህ ብቻ እዚህ ላይ እንትን ማድረግ አይቻልም።
አዎ አዎ፣ አልነበረም።
የሆነ ሆኖ አልነበረም ሴት፣ አልነበረም ሴት።
እሺ ዶክተር፣ እርሶ የታህሳስ መፈንቅለ መንግስት ጊዜ ኢትዮጵያ ውስጥ ነበሩ? እርሶ ዩኒቨርሲቲ ነበሩ?
አዎ፣ የ education ተማሪ ነበርኩ። እንዳውም ክብር ዘበኛ በዩኒቨርሲቲ ኮሌጅ ውስጥ መጥቶ ስብሰባ አድርገዋል።
አዎ።
ያንንም አይቻለሁ። ይሄም ከተደረገ በኋላ ጃንሆይም ቅዳሜ ሲገቡ መጀመሪያ ከጠሯቸው ሰዎች አንዱ እኔ ነኝ። ጠርተው ስለ እንቅስቃሴው ተማሪዎቹ ምን አደረጉ ብለው ጠየቁኝ። እኔ አላየሁም። ነገር ግን ያየሁትን ያው ስብሰባ፣ አዎ ስብሰባ ዘበኞች ከበው በመሳሪያ ተከቦ ስብሰባ እንደተካሄደ አይቻለሁ አልኳቸው።
ከክብር ዘበኛ መጥተው አነጋገሯቸው አሉ።
በኋላ አንዳንድ ጊዜ ሲያቀብጠኝ
ትምህርት።
ስለ ትምህርት እንዲህ አይነት ነገር እኮ መቼም ሰው የተማረ ሰው ለምን ብሎ ይጠይቃል። ይሄ መቼም የትምህርት መሰረቱ ነው። ያለበለዚያ ሰው ለምን ይማራል? ለምን ብሎ ይጠይቃል። መልሱን ማግኘት አለበት። ወይን ምርምር አድርጎ ወይን አንብቦ ወይ ሰው ጠይቆ ማግኘት አለበት። እና ይሄ የተደረገበት ምክንያት ስላቸው እሱን ተወው፣ አንተ የተቻለህን ነገር መልስ ሰጥተሃል ብለው አሰናበቱኝ። ደግሞ ይሄ ብቻ ሳይሆን ልጆቹንም ደግሞ እንዳስገደዷቸው ግልጥ ነው። በወታደር ተከበው እነኛም ተማሪዎቹም ደግሞ ፈቃደኞች ባይሆኑ እዛ ግቢ አይሰበሰቡም፣ እዛ አዳራሽ አይሰበሰቡም። ስለዚህ ጥፋት አለ፣ ምንም ጥርጥር የለም።
እንግዲህ አዎ፣ ከዛ በኋላ ከታህሳስ በኋላ ፖለቲካ ዩኒቨርሲቲ ውስጥ የገባ ይመስለኛል።
በደንብ።
ብዙዎች ምን ይላሉ? ለአፍሪካ ተማሪዎች የነጻ ትምህርት እድል በመሰጠቱ እርሶም መጽሐፎ ላይ ይጠቅሱታል። እነዚህ ተማሪዎች በየሀገራቸው ከፍተኛ የፖለቲካ ንቃት የነበራቸው ስለነበረ፣ ምክንያቱም በጸረ ኮሎኒያሊስት እንቅስቃሴ ውስጥ ስለነበሩ ወጣቶቹን አነቋቸው ይላሉ። የተማሪዎች አገልግሎት ፕሮግራም ስለሱ በሰፊው እንነጋገራለን። ግን ተማሪው የሕዝቡን ችግር እንዲያውቅ አደረገው የሚሉ አሉ። እነዚህ ምክንያት ናቸው። በዚህ ምክንያት ነው ማለት ይቻላል ነው ወይንስ እንዳሉት ቅድም ትምህርት መጀመሪያ ሰው የሚማረው ለምን ብሎ ለመጠየቅ ነው እና ለምን ብለው እየጠየቁ የደረሱበት የፖለቲካ ንቃት ነው?
አዎ፣ ይሄ መቼም ይሄ ነው ብሎ መጠንቆል ያስቸግራል። የብዙዎች ምክንያቶች አስተዋጽኦ ይመስለኛል በአንድነት ተደባልቀው ተያይዘው ከውጭ ሀገር የመጡ ተማሪዎች ስለ ሀገራቸው ነጻነት መነጋገራቸው እውነት ነው። ልጆቹንም አንቅቷቸዋል። አሁን አንቅቷቸዋል። ያኔ ዩኒቨርሲቲ ውስጥ የነበረው ነጻነት እንደተፈለገ መነጋገር እና በፖለቲካ ውስጥ እንደማይቻልም የታወቀ ነገር ነው። ይሄ በአንድ በኩል እውነት ነው። ሌላ በኩል ደግሞ በተፈጥሯችን በሂደታችንም ንጉሠ ነገሥትን ማንጓጠጥ፣ አገረ ገዥን አስተዳዳሪ ማንጓጠጥ በኢትዮጵያ ታሪክ ውስጥ አልነበረም። ስለዚህ ያ አዲስ ነው፣ የንጉሠ ነገሥት ስርዓት ነው እና አልነበረም።
ስርዓቱም የንጉሰ ነገስት ስርዓት ነው።
እዚህም ላይ ትንሽ አስቸጋሪ ነው። ሌላው ደግሞ የፖለቲካው አዝማሚያ፣ የፖለቲካው ይዘት አንድ ወጥ የሆነ መጠየቅ የማያስችል የመለየት ሐሳብ እንደሌለ እንደ ፖለቲካ እምነት ሳይሆን እንደ ሃይማኖት ያለ የፖለቲካ ስርዓት እንደተፈጠረ ግልጥ ነው። ያ ደግሞ መቼም ጃንሆይ ዩኒቨርሲቲውን ሲከፍቱ አይተሽው ይሆናል። እዚህ እንትኑ ላይ ኩሎ አመክሩ ወዘሰናይ ያጽንዑ ነው ያሉት። ሁሉን ሞክሩ መልካሙን ያዙ። የሰጡት መመሪያ እንደዚያ ነው።
የዩኒቨርሲቲው መፈክር ነው።
የዩኒቨርሲቲው መመሪያ እንዲህ ነው የሚለው። አዎ፣ ይሄ እንግዲህ መቼም ጥሩ እንዳጋጣሚ ከዩኒቨርሲቲ ጠባይ ጋር የሚሄድ ነው።
በጣም
አዎ የሚሄድ ነው። ለምንድን ነው በዚያን ጊዜ የፖለቲካው አቅጣጫ በአንድ ጠባብ በሆነ ርዕዮተ ዓለም ላይ ያተኮረው ስታይ መልሱ ሊሆን የሚችለው እንዳጋጣሚ እንደኔ ግምት እንዳጋጣሚ በዚህ ርዕዮተ ዓለም የተጠመቁት ጥቂቶቹ በጣም ንቁ የሆኑ ከውጪ influence እንደነበረ ግልጥ ነው። ከኤምባሲዎችም ርዕዮት እንደነበረ ግልጥ ነው።
ይመጣሉ ወደ ዩኒቨርሲቲው።
ይመጣሉ፣ በዩኒቨርሲቲ ውስጥ ይመጣሉ፣ ይገባሉ። የኤምባሲ መኪናዎች ይገባሉ። ማለት ልጆቹን እንደዚህ ያለ እምነት እንዲያገኙና ከዛ እምነት ውጭ እንዳይሆን ያደረጋቸው የከበቧቸው ነገሮች ነበሩ። ይሄ ሲሆን እውነቱን ለመናገር ከዩኒቨርሲቲ ውስጥ የዩኒቨርሲቲ መምህራን ይህንን ሊቃወሙ አልቻሉም። ለምንድን ነው ያልቻሉት? አንደኛ ስራችን አይደለም። በፖለቲካ ውስጥ አስተማሪዎችን ገብተው በፖለቲካ ውስጥ ዳክሩ ማለት አይቻልም። ገብተው የዳከሩም አሉ እና ያስቸገሩም አሉ። ይህም በእውነቱ ትክክል አይደለም። እኔ ይህንን እንደ እንደ ምክንያት አድርጎ የሚናገሩትን ሰዎች አልቀበልም። ምናልባት ልጅነት ሊሆን ይችላል። ልጅነት ምናልባት የአስተማሪን ሚና አለማወቅ ሊሆን ይችላል። አስተማሪ የሚወሰድን ሀሳብ ለምን እንደተወሰደ ማሳየት ማገናዘብ ነው እንጂ አስተያየት ወስዶ ይህን ማድረግ አለብህ ብሎ አቋም መውሰድ የለበትም። ይሄ እንደ ቤተ ክርስቲያን እንደ አስተማሪ ነው፣ ስብከት ነው።
ስብከት
ይሄ ሊሆን አይገባም ነው የምለው። ግን ይሄ ደግሞ በአንዴ ለሚመጣ ነገር አይደለም። ዩኒቨርሲቲው አዲስ ልጅ ነው። ስለዚህ በልጅነቱ የተነሳ ነው። ከዚህ ውጭ ደግሞ ከውጭ ሀገር የተላኩት ተማሪዎች በእውነቱ ይህንኑ የሚከተሉ፣ በዚያን ጊዜ ደግሞ እንደ አጋጣሚ የፖለቲካው ሂደት በኮሚኒዝምና በዚህ በዴሞክራሲ በሚለው በጣም ግልጥ ብሎ ወጥቶ ነበር። በዚያን ጊዜ ለምን ለምን እንዲህ እንደሆነ አላውቅም። ብቻ ያን ጊዜ በኤምባሲዎችም በመጽሐፍም አወጣጥ ውጭ ሀገር በሚዘጋጁ ስብሰባዎችም እንዲህ አይነቱ ነገር እንዲሆን እኔ ካምፕ ግባ፣ እኔ ካምፕ ግባ የሚባሉት ሁሉ ነገር ፈጦ የወጡበት ጊዜ ነበርና በዚህ በዚህ ምክንያት ሊሆን ይችላል ልጆቹ አንድ አቅጣጫ የወሰዱበት። እኔ የምልሽ ይሄ ሁሉ እንደው እንደ መቀባጠር አድርገን ልናየው እንችላለን። ግልጥ አድርጎ ይሄ ነው ብሎ ለመናገር የሚቻል አይመስለኝም። ዋናው ስህተት የመሰለኝ እንደኔ አሁን ራሴን ስመረምር ያልሆነ መንገድ ስቶ ሲሄድ ተማሪን ዝም ብሎ ማየት አይገባም፣ ተሳስታችኋል እና ይሄንን አቅጣጫ ውሰዱ ብለን ለምን አስተማሪዎቹ አልመከርንም ብዬ አንዳንዴ እቆጣለሁ።
ወይም ደግሞ እንግዲህ ለውጥ ከሆነ የተፈለገው የተለያዩ የመንግስት ስርዓቶች እንዳሉ በግልጽ መወያየትና መነጋገር አልተቻለም ነበር ማለት ነው። ፕሮፌሰር ጆን ማርካኪስን interview አድርጌያቸው ነበርና ምን ይላሉ እሳቸው? ከአሜሪካን ሀገር ወደ ትምህርት ጨርሼ ወደ አፍሪካ፣ እንደውም እሳቸው ቅድሚያ ናይጄሪያን ነበር የመረጥኩት፣ ኢትዮጵያን አልመረጥኩም ይላሉ። በመምህርነት ለመሄድ እንግዲህ በእርዳታ ይመስለኛል ወደዚህ የሚመጡትና ግን ኢትዮጵያ ውስጥ የ political science ነበር ማስተምረው። ሳስተምር ስለ ኢትዮጵያ የፖለቲካ ሁኔታ በኮርስ ውስጥ የት አለ material ም አላገኘሁም ለማስተማር ይላሉ። እና የሌሎቹን አገር የፖለቲካ አወቃቀር እና የፖለቲካ ስርዓት ነበር የምናስተምራቸው። እኔን ግን እነዋለልኝ ተማሪዎቼ ስለነበሩ በማርክሲዝም ሌኒኒዝም ትምህርት እንደውም እነሱ አስተማሩኝ ብለው ይናገራሉ። እንግዲህ ይህንን ያመጣሁት ለምንድን ነው? የተለያዩ የፖለቲካ ስርዓቶችን የኢትዮጵያንም ጨምሮ ለመማር እንግዲህ ምናልባት ወይ እድሉም አልነበረም ነበር ወይ ማለት ነው።
አዎ፣ ወይም ደግሞ በእውነቱ ይህንን ማድረግ አለብን የሚል ውሳኔ በእኛ ከፍ ከፍ ባልነው አስተማሪዎች ማለት ነው በእኛ በኩል አልተወሰደም።
አዎ።
እንዲያውም ጥቂቶች አነስ ያሉ መምህራን እንደ ተማሪዎቹ የተማሪዎቹን ሀሳብ የሚያንጸባርቁና የሚደግፉ ነበሩ። እንግዲህ ይሄ የሂደት ስህተታችን ነው። እንደኔ የሂደት ስህተት አድርጌ ነው የማየው። አለመማር አድርጌ ነው የማየው። ከ experience ኣችን ድክመት ሊሆን ይችላል ብዬ ነው የምገምተው። ምናልባት አስተማሪዎቹ ይህንን ጉዳይም መታረም አለበት ብለው ቢናገሩ ሂደቱ አይለወጥም ነበር ሊሆን መባል ይቻል ይሆናል።
አዎ አዎ።
የሆነ ሆኖ ሙከራ ለመካሄዱ ደግሞም ሊያስወቅስም ይችላል።
እንግዲህ ምንድን ነው በቀጥታ ወደ ፖለቲካው ፍጥጫ ውስጥ የገባው ዘግይቶ ነው። አጀማመሩ ግን እንደ ማንኛውም ዩኒቨርሲቲ የተማሪዎች ቀን ነበረ። በዛን ቀን የስነ ጽሁፍ ዝግጅት ይቀርብ ነበር። ግጥምና እንዲህ ያሉ ነገሮች ነበሩ። መጽሔቶች ይታተማሉ፣ ጋዜጦች ይታተማሉ። እነዚህ እነዚህ ነበሩ እና እሱ ላይ ምናልባት
አዎ አዎ አዎን፣ ይሄ መቼም በዩኒቨርሲቲው ኮሌጅም ሆነ በእርሻ ኮሌጅ በሌሎችም ኮሌጆቻቸውን ለሕዝብ ለማስተዋወቅ በዓመት አንድ ቀን ፕሮግራም ነበራቸው። ሁሉም የዩኒቨርሲቲም እንደ ሌሎቹ ያካሄድ ነበር። በእርሻ ኮሌጅም በደብረ ዘይት የእርሻ ምርምር ጣቢያም እንደዚህ አይነት ሂደት ይካሄድ ነበረ። ገበሬዎች ይጠሩ ነበር። ገበሬዎች ተጠርተው ከልዩ ልዩ ቦታ ከልዩ ልዩ ክፍለ ሀገር እየተጋበዙ እየመጡ ስለ ግብርና መሻሻል አንዳንድ ነገር ይማሩ ነበር። ይሄ ጥሩ ነገር ነው፣ ጥሩ ነገር ነው። በእውነቱ በደንብ አድርገን እንትን አላልንበትም እንጂ አልገፋንበትም እንጂ በዩኒቨርሲቲ ኮሌጅም በዓመት አንድ ጊዜ እንደዚሁ ግጥም፣ በኋላ ግጥሙን ችግር ያመጣው ራሱ ግጥሙ ጥሩ ሆኖ ግጥሙን ወደ ፖለቲካ ፍጥጥ ብሎ ፖለቲካ ላይ ብቻ የሚያንጸባርቁ ይሄ እንግዲህ ሲሆን ሳበ፣ የውጭ የፖለቲካ ሰዎችን አይን ሳበ እና ከሚገባ በላይ ይህንን የሚያደርጉት ለምንድን ነው፣ እነማን ናቸው በሚል ቦርዱም መንቀሳቀስ ጀመረ። የትምህርት ቤቱንም ሊቀመንበር ያን ጊዜ ሚስተር ማት ውጭ ሀገር ሄደው ነበረ፣ ማክፈርላን ነበረ ዲኑ አለቃው። እሱ ላይ ችግር ፈጠሩበት። ቦርዱም ስብሰባ አድርጎ ዳኝነት የሰጡትን መምህራን ለግጥሙ የተማሪዎቹንም ዲን ቅጣት እንዲቀጡ የሚል ፍርድ ሰጡ። እዚህ ላይ ቸኮል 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 ያለ ሂደት ተካሄደ ብዬ ነው እኔ ራሴን የምገምተው። ያው እንደምታውቂው በመጨረሻ ሂደቱም ቀጥሎ የአዳሪ ትምህርት ቤት እስከ መዘጋት ደረሰ።
ደረሰ። ለረጅም ዓመት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲን በፕሬዝደንትነት የመሩት የትምህርት ዘርፍ ባለሙያ ከዶክተር አክሊሉ ሀብቴ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለመሰናበቻችን ሙዚቃ መርጠንላችኋል። አሁንም በድጋሚ ምቹ የረፍት ቀን እንድታሳልፉ እንመኛለን።